الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ደርሱን አቁመ ነው የተለየ የውሙ ዓረፋ እንደዚሁም ስለ ኡዱሕያ የመሳሰሉት ላይ ኢንሻአላህ ቆይታ እናደርጋለን። በተለይ የነገው ቀን ልዩ ቀን ስለሆነ ስለዚህ ደረጃ ተነጋግረን በምን መልኩ ማሳለፍ አለብን፣ ከዛ አስቀጥሎ ያሉ ቀናቶች የሚለውን ደግሞ በአላህ ፍቃድ ዛሬ እንዳስሳለን። የውሙ ዓረፋ፣ የዓረፋ ቀን ትልቅ ቦታ ያለው ነው በእስልምና። ነቢዩ ዓለይሂ ሰላቱ ወሰላም ለእነዚህ ቀን በደንብ ነግረውናል በሐዲስ። አላህ በቁርአን ላይ የማለበትም ቀን ነው። والفجر وليال عشر والشفع والوتر ብሎ አላህ በጎህ እምላለው፣ እንደዚሁም በአስርቱ ሌሊቶች አያሙ ዙልሒጃ፣ የዙልሒጃ 10 ቀናቶች እንደሆኑ በባለፈው ተነጋግረናል። እንደዚሁም والشفع والوتر በጥንዱም በነጠላውም እምላለሁ አለ አላህ። ጥንድ የሚባለው የውሙ ነህር ነው፣ የዒዱ ቀን ማለት ነው። ወልወትር ብሎ አላህ የማለበት የነገው ቀን ወይንም ከዙልሂጃ ዘጠነኛው ቀን የውሙ ዓረፋ ነው። የውሙ ዓረፋ ትልቅ ቀን አላት። ዑለማዎቹ ተኻልፈዋሉ። أفضل أيام الدنيا ብሏታል። ከዱንያ በላጭ ቀን ነው። وهو أفضل بعد يوم النحر ብለው ከነህር ቀጥለው እንደውም بل فضله بعض العلماء عليه، وقال بعضهم إنه يوم الحج الأكبر، والصحيح أن يوم النحر أفضلها وأنه هو يوم الحج الأكبر. وفي الحديث إن أعظم الأيام عند الله تبارك وتعالى يوم النحر. ዑለማዎቹ የአረፋ ቀን ይበልጣል ወይስ 10ኛው ቀን ይበልጣል ብሎ ተኻልፈዋል። ነገር ግን የሚበልጠው በትክክለኛው 10ኛው ቀን ነው ተብሏል። የውሙ ዓረፋ አላህ ስብሓነሁ ወተዓላ ባሪያዎች ላይ የሚፎክርበት ነው፣ በመላእክቶች ላይ። የውሙ ዓረፋ ማለት የዓረፋ ቀን ማለት አላህ ዲኑን የሞላበትም ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን አስመልክቶ አላህ ቁርአን ላይ የገለጸው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ሃይማኖታችሁን ለእናንተ ሙሉ አድርጌያለሁ፣ እንደዚሁም ጸጋዬንም በእናንተ ፈጸምኩ ያሟላው፣ ورضيت لكم الإسلام دينا፣ ከሃይማኖት በኩል እስልምና መርጬላቸዋለሁ የሚለውን የቁርአን የወረደበትም ቀን ነው የውሙ ዓረፋ። እንደውም አንድ ሐዲስ ላይ እንደመጣው قال يهودي لعمر بن الخطاب፣ አንድ የሁዲ ለዑመር ብን ኸጣብ መጣና يا أمير المؤمنين፣ አንቱ የሙእሚኖች መሪ ወይ፣ آية في كتابكم تقرؤونها፣ እናንተ መጽሐፋችሁ ውስጥ አንድ የምታነቧት አያ አለች። لو علينا معشر اليهود نزلت፣ በእኛ በየሁዶች ጀማ ብትወርድ ኖሮ لاتخذنا ذلك اليوم عيدا፣ ያንን ቀን ዒድ አድርገን እንይዝ ነበር አላቸው ለዑመር። ዑመር የዚህ ጊዜ ምን አሉት? قال أي آية፣ የትኛው አንቀጽ ነው ብለው ጠየቁት። قال اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ሲላቸው قال عمر قد عرفنا ذلك اليوم والمكان፣ እችንማ ቀን እናውቃታለን፣ والمكان ቦታውንም እናውቃለን፣ الذي نزلت فيه على النبي صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም የወረደች የቁርአን አንቀጽ ነች። وهو قائم بعرفة፣ ነቢዩ ዓረፋ ላይ ቆመው يوم جمعة፣ የጁምዓ ቀን፣ ሱብሓነላህ፣ ቀኑን ተገጣጠማ። የጁምዓ ቀን ነቢዩ ዓለይሂ ሰላቱ ወሰላም ዓረፋ ላይ ቆመው ከዓስር እስከ መግሪብ ባለው ሰዓት አካባቢ ላይ ወረደች ይባላል። እዛ ላይ ቆመው ነቢዩ ዓለይሂ ሰላቱ ወሰላም አላህ اليوم أكملت لكم دينكم፣ ዛሬ ሙሉ ነው ዲናችሁ፣ የሚጨመር የሚቀነስ የለም፣ ሙሉ አድርጌ አላህ ለእናንተ ሰጥቻቸዋለሁ ብሎ የሚለውን የቁርአን አላህ ያወረደበት ቀን ነው። أكمل الله تعالى الدين في يوم عرفة في حجة الوداع፣ ነቢዩ የመሰናበቻውን ሐጅ ባደረጉበት ሰዓት ላይ አላህ ይህን ቁርአን አውርዷል። ከዛ ዓመት በኋላ ሙሽሪኮች ጭምር እዛ ሐረም ላይ ብቅ አላሉ። አላህ ሐጅ ግዴታ ከተደረገበት ሰዓት ጀምሮ ሽርክ የጸዳበት፣ ከዛ በፊትም ነቢዩ ዓለይሂ ሰላቱ ወሰላም ስምንተኛው ዓመት ላይ መካን ከፈቱ።
በዘጠኛው ላይ ሐጅ ግዴታ ሆነች ይላሉ ዑለማዎቹ ሲናገሩ። ከዛ እነ ዑመር ላኩ። በ10ኛው ዓመት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሐጅን አደረጉ። ሊሞቱ 80 ቀናት ሲቀር የወረደችም የቁርአን አያ ናት። ሰው አላ ኩሊ ሃል አረፋ ትልቅ ቦታ አለውና ይህ ቀንን እንዴት እናሳልፈው? የመጀመሪያው እቺ ቀን ነገ ማለት ነው፣ ዘጠነኛው የውሙ ዓረፋ፣ ዘጠነኛው የዙልሂጃ ቀን አብዛኛው ሰው በማወቅም ባለማወቅም በመርሳትም በመዘናጋትም ያንን ቀን ሲበላ ይታያል። ዑዝር ካለ ችግር የለም። ነገር ግን አላህ ፉርሳ ነው፣ እድል ነው። እድል ሲሰጠን ያን እድል የመጠቀም የአንድ ሙእሚን ባህሪ ነው። እንደ ምሳሌ ጉምሩክ ወይም ደግሞ ገቢዎች የግብር ክፍያ ስትከፍሉ በዚህ ቀን ከከፈላችሁ ግማሹን አውፍ ብያለሁ ቢባል ሌሊት እንቅልፍ አለ፣ ሰው ይሰለፋል አይደል? ምክንያቱም ዱንያው እዚህ የሚቀነስለት አለ ስለተባለ። ሱብሃነላህ፣ ተሳስተን ምን ብለን ያጠፋናቸው ወንጀሎች አሉ፣ የሰራናቸው ወንጀሎች አሉ። አላህ እነዚህን እምርበታለሁ ብሎ ያለበት ቀን ይህንን በዚህ መልኩ ካከናወናችሁ አላህ ወንጀላችሁን ይምርላችኋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የ2 ዓመት ወንጀል ያስምራል ከተባለ እንዴት ነው አንድ ሰው የሚዘናጋው? እንዴት ነው ለዛ ቀን ራሱን እንቅልፍ ውስጥ የሚከተው? ብዙ ጊዜ የዛሬ ዓመትም ስመለከት ወጣቱ በተለይ የሽማግሌ ጾም ነው ይባላል። እንዴ ሽማግሌውማ እኮ የደከመው ከሆነ እንኳን ዓረፋን አይደለም ረመዳንን መጾም ካልቻለው ከአቅሙ በላይ ከሆነ ለእሱም ተምቶ አውፍቶ ብለዋል፣ ከፋራ እያወጣ ይኖራል። ወጣቱ እኮ ነው ሊያሳስበው የሚገባው። ምክንያቱም ጠንካራ ነው፣ ጉልበት አለው። አላህ ኃላፊነት በጣም የሰጠው ለዚህ ሰው ነውና ወጣቱ በጣም ሊጠናከር ይገባል። ይህ ቀን አላህ የማለበትም ቀን ነው። አላህ ወሻሂድን ወመሽሁድ ብሎ አላህ የማለበትም ቀን ነውና ነቢዩ ዓለይሂ ሰላቱ ወሰላም ይህ ቀን ሲመጣ ይጾሙም ነበረ። አረፋ ትልቅ ቦታ አለው። ስለ ጾሙ በኋላ እንመጣለን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ይላሉ፣ ما من يوم أفضل عند الله من يوم عرفة ينزل الله إلى السماء الدنيا فيباهي بأهل الأرض أهل السماء። እንደ ዓረፋ ቀን አላህ ዘንድ የበለጠ ቀን የለም። ለምን? አላህ إلى السماء الدنيا ላይ የሚወርድበትም ቀን ነው። ቅርቢቷ ሰማይ فيباهي بأهل الأرض أهل السماء፣ በምድር ላሉ ሰዎች ሰማይ ባሉት ላይ መላእክት ላይ የሚፎክርበት ቀን ነው። وثبت عن أم سلمة፣ እናታችን ኡሚ ሰለማ ረዲየላሁ ዐንሃ قالت ምን አለች? نعم اليوم፣ በጣም ያማረ ቀን ማለት يوم ينزل الله فيه إلى السماء الدنيا፣ አላህ ወደ ሰማይ ዱንያ የሚወርድበት ቀን ነው። قالوا يا أم المؤمنين፣ አንቺ የሙእሚኖች እናት ወይ وأي يوم هو፣ እቺ ቀን ታዲያ የቷ ናት ብሎ ጠየቋት። قالت يوم عرفة፣ የዓረፋ ቀን ብላ ይህን መልስ ሰጠች። እንግዲህ አላህ ቀርቦ ባሪያዎችን በተለይ አላህ ይወፍቀን፣ አሚን በሏ። ለበይክ ብያለሁ። የነየት የለም የሚቀጥለው ላይ እዛው የምንሰባሰብ አላህ አድርገን። አረፋ ላይ የመጡ ሰዎችን አላህ ይፎክርባቸዋል። ይዩዋቸው፣ ጸጉራቸው የተንጨባረረ እንደዚሁም ደግሞ ልብሳቸው አቧራ የለበሱ ሆነው የኔን ራሕመት ፈልገው እኮ ነው የመጡት። ቤተሰብ ንብረታቸውን ትተው እኔ ጋር ቀርበዋሉ። አላህ የሚምራቸው የሚወዳቸው ከጀሃነም እሳት ነፃ የሚያወጣቸው እነዚህ የተከበሩ ሰዎች ናቸው። አላህ እዛ ላይ ይህን እድል የሰጣቸው። ይህን እድል ደግሞ ያጡትን ደግሞ አላህ ሌላ ፉርሳ መጣ። ምን ጾም፣ ምን ዱዓ። ለምን ኸይሩ ዱዓ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ከዱዓዎች ሁሉ ትልቁ በላጭ ዱዓ ማለት ዱዓው የውም ዓረፋ፣ የዓረፋ ቀን የሚደረግ ዱዓ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወኸይሩ ማ ቁልቱ አነ ወነቢዩን ሚን ቀብሊ፣ እኔና ከኔ በስተፊት የነበሩት ነቢያቶች ካሉት ነገር የበለጠ አረፋ ቀን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير፣ ከዚህ የበለጠ የለም ማለት ዱዓ ነው። በዛ ላይ የተውሂድ አርማ የሚገለጽበትም ቀን ነው። ከአላህ በስተቀር የሚመለክ አምላክ እንደሌለ ሁሉም ነጩም፣ ጥቁሩም፣ ቀዩም ከዓለም ጫፍ እስከ ጫፍ በአንድ አደባባይ ላይ ሆነው የሚናገሩት እዛ ጋር ፈረንጅ ነው፣ እንግሊዘኛ ተናጋሪ አለ። እዛ የፈረንሳይ ቋንቋ የሚናገር አለ። በዛኛው አረብኛ የሚናገር አለ። በዚህ አማርኛ የሚናገር አለ። በዚህ ሶማሊኛ፣ የተለያየ ቋንቋ አገራችን ብቻ ወደ 80 የሚጠጋ ቋንቋ አለ። ዓለም ላይ ደግሞ አስቡ፣ ሁሉም ቋንቋ ተናጋሪ ግን ተሰብስቦ የሀገሬን ቋንቋ ልናገር አይልም። ምን ይላል? لبيك اللهم لبيك لبيك لا شريك لك።
ሸሪካ እንደሌለው ሁሉም በአንድ ድምፅ ያጸድቃል። ተመሳሳይ ልብስ ለብሶ እዚህ ጋር አንተ ባለስልጣን ነህ የምትለው ቃል ይሄን ነው አይባልም። የመጣለት መመሪያ አለ። ምናልባት አገሩ ላይ የተለያየ ሽርክያ ውስጥ ሊወድቅ ይችላል። እዛ ቦታ ላይ ግን ያንን ሽርክያ አያንጸባርቅም። የሚያንጸባርቀው ምንድን ነው? ከሊመተ ተውሂድ ነው። ላኢላሃ ኢለላህ ነው። لبيك اللهم لبيك، لبيك لا شريك لك، إن الحمد والنعمة لك والملك لا شريك لك እያለ የአላህን አንድነት ብቸኛ ተመላኪነት እዛው ቦታ ላይ ያጸድቃል። ይህ ቀን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? خير الدعاء دعاء يوم عرفة፣ የዓረፋ ቀን የሚደረግ ዱዓ ነው በላይ ዱዓ ማለት። ሀጃ ያለብን የለም? ስንት ጉዳይ አለን። ሱብሓነላህ። የአገር ሰላም አለ፣ የሙስሊሙ ጉዳይ አለ፣ የተለያየ ጉዳይ አለብን። እጃችንን ያን ሰዓት ላይ የአላህ ልንል ይገባል። በተለይ ደግሞ ከአስር እስከ መግሪብ ያለችውን ሰዓት ልንጠብቃት ይባል። ቀኑን ከመጥፎ ነገር ርቀን ዚክር በማብዛት፣ ቁርአን በመቅራት፣ ዱዓ በማብዛት፣ ኸይር ነገር ሰደቃ ላይ የተባለ ነገር ላይ በመልካም ነገር በመገኘት ጾመኛ ሆነን በተለይ ወደ አላህ የምንቃረብበት ቀን ነው። ይህ ቀን እኔም ከኔ በፊት የነበሩት ነቢያቶች የሚያበዙበት ቃል ቢኖር ይሄንን ከሊመቱ ተውሂድ ነው። በሌላ ዘገባ كان أكثر دعاء رسول الله صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም አብዛኛው ዱዓቸው يوم عرفة፣ የዓረፋ ቀን لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير የሚለውን ያበዙ ነበር ብለው ተናግረዋል። ስለዚህ ይህ ቀን 2 ዓመት ወንጀል የሚማርበት፣ አላህ ስብሓነሁ ወተዓላ ባሪያዎችን ከጀሃነም እሳትም የሚያወጣበት ቀን ነው። ሱብሓነላህ። የውሙ ዓረፋ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጾሙ አንድ አውርተን ስለ እሳት ነፃ የሚለውን ቀጣይ እናወራለን። ረሱል ሰለላሁ ዐለይሂ ወሰለም ይህ ቀን በተለይ ከሐጅ ውጭ ያሉ ሰዎች ሊጾሙ ይወደድላቸዋል። ግዴታ አይደለም። ነገር ግን ፉርሳ አጋጣሚ ነው ብያቸዋል። ሐጅ ላይ ያሉ ሰዎች እዛ ድካም ላይ ስላሉ እነሱ ምንድነው ያፈጥራሉ፣ ይበላሉ። ከሐጅ ውጭ ያሉ ሰዎች ግን ጾመው ያ አላህ የሚሉበት፣ አላህ የሚማጸኑበት ነው። صيام يوم عرفة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዓረፋ ቀን ጾም أحتسب على الله أن يكفر السنة التي قبله والسنة التي بعده، وفي رواية يكفر السنة التي الماضية والباقية፣ ያለፈውን አንድ ዓመትና የወደፊቱን አንድ ዓመት ወንጀል ያስምራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። አኼራ ላይ እኮ የሆነ ወንጀል ሚዛን ደፍቶብህ የሚጨነቅ አንድ ሐሰና የምጠይቅበት ከቤተሰብ፣ ከእናት፣ ከአባት፣ ሁሉም ግን ነፍሲ ነፍሲ የሚሉበት ነው። አላህ ግን ፉርሳ አጋጠመን ሰጠን። ዛሬ ስራ የሚሰራበት ኸይር ነገር የምንሰራበት ቀን ነው ዱንያ ማለት። አኼራ ደግሞ ምንም ስራ የለም፣ ደሞዝ ብቻ ነው። አንዴ አስተግፊሩላህ ልበል፣ አንዴ ሱብሓነላህ ልበል፣ አንድ ስጁድ ላድርግ ቢል በጭራሽ አይችልም። ስለዚህ ይህን ፉርሳ አላህ የሰጠንን ፉርሳ ልንጠቀምበት ይገባል። እስቲግፋር በማብዛት፣ እስቲግፋር በጣም እናብዛ። ሁልጊዜ እስቲግፋር ያስፈልገናል። ሁልጊዜ ነቢዩ ሰለላሁ ዐለይሂ ወሰለም الذي غفر الله ما تقدم من ذنبه وما تأخر፣ ያለፈውን የወደፊቱን ወንጀል የማራቸው አላህ ነቢዩ ዓለይሂ ሰላቱ ወሰላም በቀን ቁጭ ብለው 70 ከዛ በላይ 100 እስቲግፋር ካደረጉ فكيف بنا፣ እኛስ ታዲያ ስንትና ስንት ወንጀል የወረደን፣ በዚህም በኩል ወንጀል የያዘን፣ በዛ በኩል ወንጀል የያዘን ሰዎች እንዴት ነው እስቲግፋር ማናደርገው? እንዴት ነው በየጊዜው ተውባ ማናበዛው? በየጊዜው ወደ አላህ ማንመለሰው? ያ ቀን ላይ ደግሞ በነገው ቀን ደግሞ የበለጠ እስቲግፋር የምናበዛበት ቀን ነውና ወንጀል ያስምራል ተብሏል። ወንጀላችንን አላህ ስብሓነሁ ወተዓላ እንዲምረን ዱዓ ልናደርግ ይገባል። ሰዒድ ብኑ ጁበይር ረሕመቱላሂ ዐለይሂ የዓረፋ ቀን ሲመጣ በተለይ ዘጠነኛው ቀን ምን ይሉ ነበረ? أيقظوا خدمكم يتسحرون لصوم يوم عرفة ይሉ ነበር። የሚኸድሟችሁን ሰራተኞቻችሁን ቀስቅሱ፣ ለዓረፋ ቀን ጾም ስሁርን እንዲያዘጋጁ። يتسحرون لصوم يوم عرفة፣ ለዓረፋ ቀን ስሁርን እንዲመገቡ፣ ስሁር ሰው እንዲመገብና ጠንካራ ሆኖ ያንን ቀን በጥሩ ሁኔታ እንዲያሳልፍ ቤተሰቦቻችሁን ካዲሞችን ቀስቅሱ ይሉ ነበር ሰዒድ ብኑ ጁበይር። ይሄ ቀን ሲመጣ ትልቅ ቦታ ሰጥተው ይጾሙት ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም የዓረፋ ቀን ሲመጣ ይጾሙ ነበር ረሱል ዓለይሂ ሰላቱ ወሰላም። ሐጅ ላይ ግን ሲሆን ምን ያደርጓሉ? እንደበሉ ወተት እንደጠጡ እዛ ምልክት ሰጥተዋሉ፣ ሰዎች በተግባር እንዲያያቸው። ለምን ሐጅ ያሉ ሰዎች ላይ የውሙ ዓረፋ ላይ አረፋ ተራራ ላይ በሚውሉ ሰዓት ላይ ጾም አይጾሙም። ዒባዳ ላይ ጠንካራ ሆነው እንዲቀጥሉ ጾሙ እዛ ተፈላጊ አይደለም፣ ይወደድ አይደለም እዛ ቦታ ላይ። እዚህ በጣም የሚወደድ ነውና ያንን ቀን ልንጾም ይገባል። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ጾም መጾም ፈልጎ የውሙ ዓረፋን፣ ነገር ግን ህመም ያዘው። ጾም መጾም ፈለገ፣ ከአገር ወጣ።
እህታችንም ሁሌ ትጾም ነበረ፣ ሀይድ መጣባት። ሱብሓነላህ፣ በንያቸው እንደሚያገኙት ነቢ ስ ሰለም ሐዲስ ላይ ጠቆሙ። ሁሌ ተግባር የሚያደርግ ሰው የነበረ በሆነ ሰዓት ላይ ዑዙር አጋጥሞት ከቆመ አላህ ይቀበለዋል። إذا مرض العبد أو سافر كتب له مثل ما كان يعمل مقيما صحيحا አሉ ነቢ ስ ሰለም። አንድ የአላህ ባሪያ ከታመመ ወይም መንገድ ከወጣ كتب له ለሱ አጅሩ ይጻፍለታል። مثل ما كان يعمل مقيما صحيحا ጤነኛ ወይም ደግሞ አገር ውስጥ ሆኖ ሲሰራ የነበረውን ነገር አላህ ይጽፍለታል። ጀማ ይመላለስ ነበር። አንድ ሰው ታመመ፣ አልጋ ቁራኛ ሆነ፣ የአላህ እንደው ተይዤ እንጂ መስጊድ ሄድ ነበር ቢል ይህ ሰው አላህ መጀመሪያ ጀማ ይመላለስ ስለነበር አጅሩን የጀማ አድርጎ አላህ ይጽፍለታል። የት እየሰገደ? አልጋው ላይ እየሰገደ። አረፋንም በየዓመቱ ሲመጣ ሲጾም የነበረ ሰው ለመጾም ንያ አድርጎ ባለበት ዑዝር ገጠመ፣ ህመም፣ በሽታ ወይም እህቶቻችን ሀይድ መጣባቸው፣ ምን ያደርጋል? አላህ አጅሩን ይለግሳቸዋል በዚህ ሐዲስ መሰረት። ስለዚህ ይህንን ቀን እነሱም ኢስቲግፋር በማብዛት ሊያበዙት ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የዓረፋ ቀን አላህ ስብሓነሁ ወተዓላ ባሪያዎችን ከጀሃነም እሳት ነፃ የሚያወጣበት ቀን ነው ብሎ ሐዲስ ላይ ተናገሩ። ሱብሓነላህ። ማን ነው ከጀሃነም እሳት ነፃ መውጣት የማይፈልግ? ማን ነው ፍርድ ቤት ላይ እየተመላለሰ ዛሬ ጉዳይ ፋይል ተዘግቷል ነፃ ነው ሲባል ማይደሰት ማን አለ? በዱንያ ላይ ነው የምላቸው። ሱብሓነላህ። አኼራ እሳቷ ከዱንያ 69 እጥፍ የምትበልጥ ከባድ የሆነች ወቁዱሃ ናሱ ወልሂጃራ ማገዷ የሰው ልጅና ድንጋይ የተባለ እሳትን አላህ ከዚህ እሳት ነፃ አውጣለሁ ሲል ማን ነው ታዲያ ዝግጁ ለዚህ ያለው ነው? ሙስተዒድ ነን? ስለዚህ አላህ ከዛ እንዲወፍቀን ዱዓ ልናደርግ ይገባል። መቼ ነው? ነገ ማለት ነው። የነገውን ቀን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲጠቅሱልን የውም ዓረፋ የአረፋ ቀንን ሲጠቅሱ ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة አሉ። ከዓረፋ ቀን የበለጠ አላህ ባሪያዎችን ከጀሃነም እሳት የሚያወጣበት ቀን የለም። ሱብሓነላህ። أكثر በአብዛኛው ባሪያዎችን ከጀሃነም እሳት የሚያወጣው የምን ቀን ነው? የአረፋ ቀን ነው። ይሄ ሐዲስ ኢብኑ ሐጀር ሲናገሩ እዚህም ያሉትን ሐጅ ላይ ያሉትን ሁሉንም ምን የሚለው የሚያጠቃልል ነው። ሐጅ ውጭ ላይ ያሉት ደግሞ ደረጃ አላቸው። وإنه ليدنو ثم يباهي بهم الملائكة ከእሱ አላህ ይቀርብና ወደ ሰማይ ዱንያ ቅድም እንዳልካችሁ فيقول ይላል ما أراد هؤلاء እነዚህ ምን ፈልገው ነው የመጡት ይላል አላህ። ሌላ ሐዲስ ላይ የመጡት ጸጉራቸው ተንጨባሮ አቧራ ለብሰው ቤተሰብ ንብረት ትተው የኔን መግፊራ ረሕመት ፈልገው መጡ። አላህ መስካሪ ናችሁ ምሬያቸዋለሁ ይላል አላህ። ከማራቸው ሰዎች አላህ ያድርገን። ሐጅ ላይ ያሉትንም ሐጃቸውን አላህ ይቀበላቸው። የእኛንም የነገውን ቀን ያማረ ቀን አላህ ያድርግልን። ስለዚህ ዱዓ ላይ እንበረታታ፣ ዱዓ እናብዛ። በጾም አደራ ቤተሰቦቻችሁን ቀስቅሱ፣ ነሻጣ አምጡ። የደረሱ ልጆች ካሉ እንዲጾሙ አድርጉ፣ ክብር እንዲኖራቸው አድርጉ። እኛም ጾሞ ነው እነሱም ሊጾም ይገባል። ቀጣዩ ደግሞ ትንሽ 5 ደቂቃ መወስድባችሁ ዒድ አልአድሓ፣ ስለ ዒድ አልአድሓ ነው። ዒድ አልአድሓ ላይ ስለ ኡዱህያ ተነግሯል ከዚህ በፊት። ኡዱህያ የሚያርድ ሰው ጥፍር ምናምኑን እንደማይቆረጥ የዙልሂጃን ጨረቃ ካየ ሰዓት ጀምሮ ባለፈው ሳምንት አይተናል። ኡዱህያ አንዳንድ ሰው ባለማወቅም ይመስለኛል ቶሎ ጊዜን ቤተሰብ ለመዘየር ይልና ዒድ ሰላት ከመሰገዱ በፊት የሚያርድ አለ። ዒድ ሰላት ከመሰገዱ በፊት ካረደ አንድ ሰው እንደ ማንኛውም ሰደቃ ነው፣ ኡዱህያ አይሆንም። ኡዱህያ የሚሆነው መቼ ነው? ዒድ ሰላት ከተሰገደ በኋላ ነው የሚታረደው። ዒድ ሰላት ሳይሰገድ በፊት ካረደ ኡዱህያ አይደለም፣ ሰደቃ ነው። ልክ ዘካተል ፊጥር ላይ ከሰላት በኋላ ከተሰጠ እንደ ማንኛውም ሰደቃ ነው ተብሏል። ዘካተል ፊጥር አይሆንም። ዘካተል ፊጥር መቼ ነው? ከመሰገዱ በፊት ነው። ይሄ ደግሞ ተቃራኒ ነው፣ ከተሰገደ በኋላ ነው። ዒድ ላይ ስንወጣ ዒድ ፊጥር ላይ ረመዳን እንደጨረስን ተምር ሶስት ተምር ወይም አምስት እንደ ሀገሩ ባህል ደግሞ ገንፎ ምንበት ይወጣል አይደል? ዒድ አል አድሃስ ሳይበላ ይወጣል። ነቢዩ ሰለላሁ ዐለይሂ ወሰለም ከተመለሱ በኋላ ካረዱት ነገር ያፈጥሩ ነበር። ያ ግዴታ ነው ማለት ነው። በማንኛውም ነገር ማፍጠር ይቻላል፣ ግን ሳይበላ ይወጣል። ይለያያል ከዒድ አል አድሃና ኢድ አልፊጥር ላይ። ዒድ አልፊጥር ተክቢራው ከተሰገደ በኋላ ይቆማል። ዒድ አል አድሃስ አሁንም ማለት ይቻላል ዛን በደግሞ በጀምዓ ደግሞ በታወቀ ቀን ቀጠሮ ደግሞ ነገ ሱቢ ሰዓት ጀምሮ ነገ ማለት ነው ጁምዓ ሱቢ ሰላት ጀምሮ ይጀምራል ተክቢራው። ከዛ ከየሰላት በኋላ ይባላል። መቼ ያበቃል? አያም ተሽሪቅ። አያም ተሽሪቅ በእኛ አቆጣጠር ዒዱ ቅዳሜ ነው አይደለ? እሁድ፣ ሰኞ፣ ማክሰኞ አስር ላይ ያበቃል ማለት ነው ተክቢራው። ስለዚህ ከዒድ ሰላት በኋላም ሲመለስ ማን ሰው ተክቢራን እያለ ምን ማለት ይችላል? መምጣት ይችላል። ዒድ ሰላት ላይ፣ ዒድ አልአድሃ ላይ በዚህ መልኩ ነው። ስለዚህ ማረድ የሚችለው ከዒድ ሰላት በኋላ ነው። ሌላው ለእህቶች የምታስተላልፉልኝ መልእክት፣ ሚስቶቻችሁ፣ ልጆቻችሁ፣ እህቶቻችሁ፣ ቤተሰቦች አሉ፣ አደብ ነው ይዘው ውጡ። ለምን ዒድ አልአድሃ፣ ዒድ አልፊጥር ላይ ነቢዩ ሰለላሁ ዐለይሂ ወሰለም የወር አበባ እንኳን ያለባቸው ሰዎች ይውጡና እዛው ከመስገጃው ርቀው የሙስሊሞችን ዱዓ ይታደሙ ብለዋሉ። ትልቅ ቦታ ስላለው፣ አጅር ስለሚገኝ፣ ራሕመት ስላለው። ነገር ግን ራሕመት ለማግኘት ተብሎ፣ አጅር ለማግኘት ተብሎ ወንጀል ተሸክሞ መመለስ ደግሞ ከባድ ነው። ሲወጣ አለባበስ፣ መጥፎ አለባበስ። ዛሬ ይሰባሰባሉ ወጣቶቹ፣ በተለይ match ብለው ተመሳሳይ ልብስ ይለብሳሉ። ሲመለሱ ፎቶ መነሳት ነው፣ ሰልፊ ምናምን፣ አደብ በማጣት ከአጅነቢዩ ጋር በመቀላቀል ያ መሆን የለበትም። አደብ ነው። ይሄ ትልቅ ቦታ ነው። አላህ የሚዘከርበት፣ አላህ የሚወደድበት፣ የሚወደስበት ቦታ ነው። እንደ ሌሎች ሃይማኖት በዓል አይደለም። የሙስሊሞች በዓል እንደ ሌሎች ሃይማኖት በዓል አይደለም። ሌሎቹ አላህ የሚታመጽበት፣ የተለያየ ሐራም ነገሮች የሚፈጸሙበት ነው። ኤስ ዚክር ነው፣ ዱዓ ነው፣ ዚያራ ነው፣ ሰደቃ የምታበላበት ነው፣ ኸይር ነገር የምትሰራበት እንጂ ሌላ እንደም ባይሆን የደስታ ቀን ነው። ከልጆች ጋር ልትደሰት ይገባል። ቤት ውስጥ እስልምና የፈቀዳቸውን ነገሮችን መጫወት ይቻላል በፈቀደው መልኩ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እናታችን አይሻ ረዲየላሁ ዐንሃ ከአንድ ጃሪያ ጋር ትንሽ ያንጎራጉራሉ፣ ይጫወታሉ እንደ ነሺዳ ነገር። ከዛ አቡበከር ስዲቅ በነቢ ስ ሰለም አጠገብ ነሺዳን መዝሙሩ የምትሉቱ ብሎ ሲቆጣቸው፣ ተዋቸው፣ ለእነሱም ዒዳቸው ነው፣ ሌሎችም ዒድ አለ፣ የእነሱ ምናቸው ነው? ዒዳቸው ነው። ቢጫወቱ ሸሪያውን ባልጣሰ፣ ከሙዚቃ መሳሪያ በራቀ የመሳሰሉት ነሺዶች ቢጫወቱ ችግር የለም። ያ ማለት ወንድና ሴት አጅነቢ ይቀላቀል እያልኩ አይደለም። ቤት ውስጥ ልጆችን በዛን ቀን ስለ ዒድ ስለመሳሰሉት የደስታ ቀን ስለሆነ የሚበላበት የሚጠጣበት ቀን ነው። ከሀዘን መውጣት አለብን። አንዳንድ ሰው ልክ የዛሬ ዓመት በዚህ ቀን ላይ አባት ወይ እናት ከሞቱ ወይ ልጅ ከሞቱ ያ ቀንን ሐዘን አድርጎ ይሄ ሐራም ነው፣ የተከለከለ ነው። እንዴት ሐዘን ያደርጋል አንድ ሰው? የዒድ ቀን የደስታ ቀን ነው። ሐዘንን ማብዛት በእስልምና የሚወደድ ነገር አይደለም። ለምን ወደ ገፍላ ውስጥ ነው የሚከተው፣ ወደ መልካም ነገር እንዳንመጣ፣ እንዳንንቀሳቀስ፣ ወደፊት እንዳንራመድ የሚያደርግ ነው ሐዘን። ስለዚህ ያ ቀን በደስታ ማሳለፍ እንጂ አይ እዚህ ቤት ትላንትና እኮ እናታችን፣ አባታችን፣ ሚስቴ ነበረች፣ ልጄ ነበረ፣ ዛሬ የለም፣ ዛሬማ በደስታ ላሳልፍ፣ ያ መሆን የለበትም። አላህ ልንፈራ ይገባል። ሰው አመት እየጠበቀ እንዲህ እንዲህ የሚያደርግ አለ። ይህን ልንጠነቀቅ ይገባል። ዒድ አልአድሓን በዚህ መልኩ ልናሳልፍ ይገባል። ኡዱህያ ያላረደ ሰው ዒድ አልአድሓ ላይ ብቻ አይደለም፣ 11ኛው፣ 12ኛው፣ 13ኛው ቀን ምን ማድረግ ይቻላል? ኡዱህያ ማረድ ይቻላል። ሶስቱም ቀን ዒድ ናቸው፣ መጾምም አይፈቀድም። ሶስቱም ቀን ከዒድ ቀጥሎ ያሉት ቅዳሜ ዒዱ ነው። እሁድ፣ ሰኞ፣ ማክሰኞ ማለት ነው። አሁን ባለንበት ወቅት በዚህ ዒድ አቆጣጠር በእነዚህ ሶስት ቀናት መጾም አይፈቀድም። የሚበላበት የሚጠጣበት ቀን ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ ተወዳጅ ቀን የዒድ አልአድሃ ቀን ነው። ከዛ አስቀጥሎ እነዚህ አያመ ተሽሪቅ ናቸው ብለው በሐዲሳቸውም ተናግረዋል። ስለዚህ በእነዚህ ቀናት ላይ በመልካም ነገር ለማሳለፍ መጣር፣ ክፍለ ሀገር የምትሄዱ ወንድሞች ካላችሁ ደግሞ ለቤተሰቦቻችሁ ኸይር ነገር ደግሞ የሚነበቡ እስላማዊ መጽሐፎች፣ በፍላሽ የያዙ ዳዕዋዎችን የመሳሰሉትን፣ ለምን እንደ ከተማው ብዙ ማግኘት ስለማይችሉ ያንን ነገር ይዛችሁ በመሄድ ዛሬውኑ በመጨረሻ ነገ የምትንቀሳቀሱ ወንድሞች ካላችሁ ምናልባት ያንን ነገር ለአኼራቸውም ስንቅ፣ የዱንያ ብቻ እንትን ሳይሆን ለአኼራቸውም ስንቅ የቀለባቸው ምግብ ያስፈልጋቸዋልና ቢያንስ ለአመት ስንቅ እንዲሆናቸው ብዙ ዳዕዋዎችን በፍላሽን በምን በተለያየ አይነት መንገድ አድርጋችሁ ለእነዚህ እህትና ወንድሞች፣ ክፍለ ሀገር የምትሄዱ ወንድሞች በዚህ መልኩ ይህን ነገር እንድታስተካክሉ የሚል መልእክት ለማስተላለፍ ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ አድርገን። ምናልባት ጁምዓ ቀን ብዙ እየተነሳለ ጥያቄ ያለው ጁምዓ ቀን ነው። ጁምዓ ቀን እንግዲህ በጾም ተከልክለናል። ቅዳሜንም ጁምዓን አትለዩ። ምናልባት ጁምዓን ምትጾሙ ከሆነ ሱሙ ቀብለው አው ባዕደሁ የሚል ሐዲስ አለ። ከፊት ለፊቱ አንድ ቀን ወይም ከፊት ለፊቱ ከሱ በኋላ አንድ ቀን ጹሙ፣ ወይ ሐሙስን ወይም ቅዳሜ ማለት ነው። ጁምዓ የምትጾሙ ከሆነ ዒድ ቀን ነው ጁምዓ ቀንና መጾም ጁምዓን መነጠል አይፈቀድ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ነገ ጁምዓ ነው። ጁምዓ ሆኖ እንዴት ነው ታዲያ የውም ዓረፋ የምንጾመው ከተባለ ራሱ ሐዲሱ መጠው ነው።
ጾም የውም ዓረፋ ነው። የዓረፋ ቀን መጾም ብሎ መሽሩዕ ሆኖ የመጣ ነው። ሰኞም ሆነ ማክሰኞም ሆነ ሮብም ሆነ ጁምዓም ሆነ ቅዳሜ ሆነ በየትኛውም ቀን ዓረፋ የዋለበት ቀን ዓረፋን አስበ እንጂ ጁምዓን አስበ አይደለም ጾም። ስለዚህ ይሄ የተከለከለ አይደለም። አንዳንድ ሰው ጁምዓ የተከለከለ ቀን ነው፣ ስለዚህ የውም ዓረፋ አይጾም ብሎ ያስባል። ያ መሆን የለበትም። ይሄ መሽሩዕ ሆኖ የመጣ ነው። አንተ ጁምዓ አይደለም ያሰብከው፣ ምኑን ቀኑን አሰብከው? የዓረፋ ቀን ብለህ ነውና የተከለከለ። ዑለማዎች በዚህ ጉዳይ ሰፋ ያለ ፈትዋም ሰጥተውበታል። ምንም ችግር የለውም። የተከለከለ ቀን አይደለም። የነገውን ቀን ኢንሻአላህ ሁላችንም ሙስተዒድ ነን። በነሻጣ፣ በዱዓ፣ በዚክር፣ በቁርአን አላህ ስብሓነሁ ወተዓላን በመማፀን ሀጃችን የምንጠይቅበት ኸይሩ ዱዓኢ ዱዓው የውሙ ዓረፋ ተብሏልና ሐቂቀተን ከውስጣችን ከልባችን ተጨንቀን ዱዓ እናድርግ። እርግጠኞች አላህ ያደርግልኛል፣ አላህ ያሳካልኛል፣ ያሰብኩትን ይሰጠኛል ብለን ዱዓ እናድርግ። እኛ ያለብን ችግር ምንድን ነው? ዱዓ ስናደርግ ቀልባችን ሌላ ቦታ ነው፣ እጃችን ብቻ ነው ወደ ቂብላ ይዞር። እኛ እኮ ሌላ ቦታ ሊዞር ነው። አንዳንዱም ዱዓ ሲያደርግ ያለ የሳካል አላህ ረቢ እንዲህ ያለ ሰማይ ምድሩ የተለያየ ነገር እያለ ይሄ አይደለም። መመሰጥን ይፈልጋል። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምኑት፣ አላህ ይሰጣል፣ ሰጪ ነው። አላህ ሀብታም የሆነ ጌታ ነው። ባሪያዎችን በባዶ መመለስ ያፍራል። አላህ ሱብሓነላህ ያፍራል። ከሶስት አንድ ይሰጥሃል፣ ወይ ያስቸኩልልሃል፣ ወዲያው ፈጣኑ ወዲያው ይሰጥሃል፣ ወይንም ለአኼራ ቆይልሃል፣ አለዛ የሚመጣ በላ ነበር በላውን ይመልሳል እንጂ አንድ ሙስሊም ዱዓ አድርጎ ማንም ከንቱ የሚቀርበት የለም። አኼራ ያቆየለትን አላህ ይተሳሰበዋል ነገ የውመል ቂያማ። በዚህ ቀን ጠይቄ ሰጥቼ ነበር፣ አዎ። በዚህ ቀን ጠይቄ ደግሞ አዘገየው ባረል፣ አዎ፣ እንካ ዛሬ ይለዋል። አሁንም ያልሰጠውን እንካ ሲለው የሰው ልጅ ምን ይመኛል? ምን ነው የለመንኩት ነገር በአጠቃላይ አኼራ ላይ በቆየልኝ ብሎ ይመኛል። ሱብሓነላህ። ስለዚህ ዱዓ አፍደሉ ልዒባዳ፣ ከዒባዳዎች ሁሉ በላጭ ነው። ኸይሩ ዱዓ ዱዓ የውመ ዓረፋ ተብሏል። በላይ ዱዓ የሚደረገው ማለት የዓረፋ ቀን የሚደረግ ዱዓ ነው ተብሏልና ነቢዩ ሰለላሁ ዐለይሂ ወሰለም ሲሉት የነበሩትን ዚክሮችን ዱዓዎችን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير፣ ይሄን እናብዛ። ሱብሓነላህ። ይሄ ዚክር ራሱ ይሄ ዱዓ ራሱ ሌላ ጥቅም አለው። ኢማም ቡኻሪ በዘገቡት ሐዲስ ይህንን ዚክር አሁን ያልኩትን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በቀን 100 ጊዜ ያለ 10 ባሪያ ነፃ እንዳወጣ ይቆጠርለታል። ዛሬ ባሪያ ነፃ ማውጣት ይቻላል? የለም እኮ። ባሪያነት ነፃ ማውጣበት የሚለቀቅ ከሌላ አንድ ሰው ባሪያ ማውጣት ግዴታ ከተደረገበት የሆነ ወንጀል ሰርቶ ከፋራው ባሪያ ነፃ ማውጣት ነው ተብሎ ከሌለ ወዴት ይቀየራል? ወደ ግመል ይቀየራል። ግመሉ ስንት? 5 ግመል ነው የተባለው። የአንድ ባሪያ ሂሳብ ስንት? 5 ግመል። ዛሬ ግመል ስንት ነው? አንድ ግመል ከ100,000 በላይ አለ። ታዲያ 5 ግመል እሺ፣ 10፣ 5 በ10 ስንት? 50። በእንትን እንኳን ስናስቡ 10 ባሪያ ነፃ እንዳወጣ ይቆጠርለታል። 100 ሐሰናት ይጻፍለታል። 100 ሰይአት ወንጀሎች ይሰረዝለታል። ያን ቀን ከሸይጣን ይጠበቃል። ከሱ የሚበልጥ ሰው የለም ከሱ የበለጠ ያለ ቢኖር እንጂ አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢማም ቡኻሪ የዘገቡት ላይ ነው። ስለዚህ በዚክር በዱዓ ያ አላህ ብለን ሐጃችንን እንለምነው። የቤተሰብ ጭንቀት ካለ ያ አላህ በል፣ ወላሂ እርግጠኛ ሆነ ለምነው አላህ ያሳካላል። እኛ ይሄ ነው እኮ ካደረገ አድርግ ካላደረገ አድርግ ዝም ብሎ ለስሙ አደረጉ እንደሚባል እጅ ማንሳት አይደለም። እርግጠኛ ካለ ኢብኑል ቀይም ረሕመቱላሂ ዐለይሂ አንዳችሁ ወደ ቂብላ ዞሮ እጁን ከፍ አድርጎ አላህን አወድሶ አመስግኖ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዶ ሐጃውን ደጋግሞ ጠይቆ የአላህ ስብሓነሁ ወተዓላ ስምና ባህሪያትን እያነሳ በዛ ለምሳሌ يا رحيم ارحمني፣ አንተ አዛኝ እዘንልኝ፣ يا رزاق ارزقني፣ አንተ ለጋሽ ለግሰኝ እያለ አላህን በዚህ መልኩና ሲዘጋም ደግሞ አላህን አመስግኖ በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት አውርዶ ከዘጋ አላህ ዱዓውን ይቀበለዋል። ሱብሓነላህ፣ አላህ ዋስትና ወስዷል። ادعوني أستجب لكم፣ ለምኑኝ ይቀበላችኋል። ዑመር ምን ይላል? እኔ እጄ ማንሳት እንጂ ይቀበላል፣ እሱ ዋስትና ወስዷል፣ ይቀበለኛል። እኔ እሱ ላይ እንትን የለብኝም። እሱ ዋስትና ወስዷል። አላህ ደግሞ ቃሉ የሚሞላ ጌታ ነው። አላህ የሚቆጣው ሳንለምነው ሲቀር ነው። من لم يسأل الله يغضب عليه። አላህ ማይለምኑትን ይቆጣባቸዋል። ሰውስ ሳትለምነው ሲቀር ይደሰታል። አላህ ግን ስትለምነው ይደሰታል፣ ሳትለምነው ሲቀር ይቆጣል አላህ። ስለዚህ አላህን ያ አላህ ብለን ሐጃችንን የአገር ጉዳይ፣ የመጅሊሳችን ጉዳይ፣ የሙስሊሙ ጉዳይ አሳስቦን፣ የቤተሰቦቻችን የመሳሰሉት ጉዳይ አሳስቦን ያ አላህ እንበል። ይህ የተወደደ ትልቅ ቀን ነውና በከንቱ እንዳያልፈን የሚል መልእክት ለማስተላለፍ ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁ ተጠቃሚዎች አላህ አድርገን። እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን መጨረሻችንን አላህ ያሳምርልን። ያለፉትን የዙልሂጃ ቀናቶች ከተቀበላቸው ባሪያዎች መካከል አላህ አድርገን።
የቀሩትንም ደግሞ ውድ ቀናቶችን በአግባቡ የምንጠቀም አላህ ያድርገን። የምንጠቀምባቸው አላህ ያድርገን። ዱንያ ላይ አረፋ ላይ እንደዚሁ የምንሰባሰብ አላህ ያድርገን። ሐጅ ላይ የምንሰባሰብ አላህ ያድርገን። አኼራ ላይ ደግሞ ጀነተል ፊርደውስ እንደዚሁ ይሰብስበን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም አላህ ያድርግልን። አገራችንን ሰላም አላህ ያድርግልን። በየቦታው ሰው እያለቀ ነው፣ እየሞተ ነው። ያ አላህ በቃቸው አላህ ይበለን። በቃቸው አላህ ይበለን። የሙስሊሙን አንድነት አላህ ይጠብቅልን። ሙስሊሙን አንድ ለማድረግ የሚንቀሳቀሰውን አላህ ይርዳው፣ አላህ ይደግፈው። ሙስሊሙን ለመበታተን ለመከፋፈል የሚንቀሳቀሰውን አላህ ያዝልን። አላህ ስብሓነሁ ወተዓላ መጅሊሳችንን ትክክለኛ መጅሊስ አላህ ያድርግልን። እሱን የሚፈሩ፣ እሱ የሚወዳቸው፣ ለሙስሊሙ ማህበረሰብ የሚጨነቁ፣ ለአንድ ሙስሊም ጉዳይ የሚያንገበግባቸው መሪዎችን አላህ ያምጣልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله.